ሰላም ጤና ይስጥልኝ። እንዴት ናችሁ? የቻናላችን ተከታታዮች በሙሉ፣ ደግሞ ከአንድ switch ላይ ብዙ PC ዎችን እንዴት መጠቀም እንዳለብን ተምረናል፣ አይተናል። አሁን በ part 4 ደግሞ ልናይ የምንችለው ነገር wireless ወይም WiFi connect አድርገን እያንዳንዱ PC WiFi እንዴት መጠቀም እንደሚችል የሚለውን እዚሁ ላይ ለማየት እንሞክራለን ማለት ነው። Okay፣ ይቺን ትንሽ እናስጠጋትና ልክ እዚሁ ላይ ምንም ሀሳቡ እዛው ሆኖ ግን wireless ወይም ዋይፋይ ነው የምንጨምረው ማለት ነው። Okay፣ ስለዚህ ዋይፋይ የት ነው የምናገኘው ተባብለናል። Introduction ላይ network device ላይ click ካደረገን በኋላ እታች ባሉት device ኦች እናያለን ማለት ነው። እዚህ ጋር wireless device የሚል አለ። እሱን click ስናደርግ ከ list ኦች ውስጥ እዚች ጋር access point PTN የምትለዋን click እናረጋትና እዚች ጋር እናመጣታለን ማለት ነው። ስለዚህ ይህንን access point ን በ cable connect እናደርገዋለን ከማን ጋር? ከ switch ጋር ማለት ነው። Switch እና access point የ wireless ኣችን በምንድን ነው የሚገናኝ የሚችለው? በ crossover እናደርገዋለን። ምክንያቱም ተመሳሳይ device ስለሆኑ ማለት ነው። Crossover የተባለውን ኬብል እናመጣና connect እናደርገዋለን በ fast ethernet 0/5 ማለት ነው። ምክንያቱም ቀጣይ እዚህ ጋር ያለው fast 04 ስለሆነ ማለት ነው። Okay፣ እናየዋለን፣ ችግር የለውም። Okay፣ port 0 ላይ connect እናደርገውና አረንጓዴ በራ ማለት ማለት ነው የምንልከው data ወይም connection ምንድን ነው ለ transfer የምናደርገው data ዝግጁ መሆኑን ነው የሚያሳየው አረንጓዴ ማለት። ስለዚህ አሁን configure እናደርግለታለን። ከዛ በፊት okay configure እናደርግለታለን። Access point wireless ኣችን የ wireless ኣችን device ውስጥ click አድርገን ገባና config የማድረጉን ስራ ነው የምንቀጥለው ማለት ነው። Config ላይ እንገባና የ port 1 ላይ port 0 ላይ እናያለን። መጀመሪያ በ100 megabyte per second ነው bandwidth የሚያደርገው ማለት ነው። Auto ታደርገውና ሁለቱንም ስለዚህ full duplex አደርግልን ማለት ነው። ከዛ port 1 ላይ እንገባና ምን እናደርጋለን? መጀመሪያ ስም እንሰጠዋለን። ለዚህኛው ዋይፋይ የሆነ ስም እንሰጠዋለን። ለምሳሌ የሆነ LAN ብንለው LAN ብለን ብንጽፍበት ወይ ደግሞ የሆነች በቃ okay LAN እንበለውና ካፒታል እናድርጋት L ን LAN እንለውና ከዛ password እንሰጠዋለን ማለት ለዚህኛው device WiFi device ኣችን ማለት ነው። ስለዚህ password የምንሰጠው ደግሞ WEP ላይ ወይም WEP የምንለው ላይ click ካደረገን በኋላ እዚች ጋር ባዶ box ላይ እንጽፋለን ማለት password። ለምሳሌ ከ1 እስከ 10 ብንጽፍ password 1 2 3 4 5 6 7 8 9 0 እናደርገውና የመጨረሻው ስንት digit መሆን አለበት? 10 digit መሆን አለበት ማለት ነው። ከዛ okay ብለን እናልፋለን ማለት ነው። ጨረሰን። ስለዚህ አንድ connect የሚያደርግ ነገር ወይም PC ሊሆን ይችላል፣ ላፕቶፕ ሊሆን ይችላል። የተለያየ device ኦችን connect እናደርጋለን በዋይፋይ ማለት ነው። ስማርትፎን ሊሆን ይችላል። ስማርትፎን የሚለውን እናመጣ። እንደገና ደግሞ ታብሌት፣ እነዚህን አራቱን ከ wireless ኣችን ጋር ከዋይፋይ ጋር connect እናደርጋለን ማለት ነው። ከ wireless device ጋር connect ለማድረግ እንሞክራለን። ከምን እንጀምር? ከ PC እንጀምር። PC ላይ እንገባለን፣ desktop ላይ እንገባለን። ከዛ በፊት physical ላይ ገብተን ምን ማድረግ አለብን? Wireless card መጠቀም አለበት PC ያችን። ስለዚህ መጀመሪያ power off እናደርገውና ከዛ power off ካደረገን በኋላ ይህንን ካርድ እናወጣዋለን። ሪሙቭ ካደረገን በኋላ የ wireless card እንጠቀማለን ማለት ነው። እንሰካለትና ከዛ power on እናደርግለታለን። ከዛ desktop ላይ እንሄድና IP እንሰጣለን ማለት ነው። DHCP ላይ በኋላ ሌላ part ላይ እንመጣለን ስለ DHCP ራሱን ችሎ። ስለዚህ statics ነው የምንጠቀመው፣ static እንጠቀማለን። እስካሁን እየተጠቀምን የነበረው IP 10 20 በሚል IP ስለሆነ እሱን IP ነው የምንጠቀመው። 10 20 10.20 ነጥብ እያደረጋችሁ ትሄዳላችሁ ማለት ነው። 10 20 okay አንድ ቀጣይ PC እዚች ጋር የተጠቀምነው እስከ ስንት ነው? እስከ 4 ነው። ስለዚህ 5 ብለን እንሄዳለን ማለት ነው። 5 ከዛ subnet ሰጥተን እንወጣለን ማለት ነው። ከዛ subnet ሰጥተን እንወጣለን። Okay፣ ከመውጣታችን በፊት Okay፣ እንወጣለን። ከዛ check እናደርጋለን። እዛው ላይ check እናደርጋለን IP መስጠታችን ወደ ልክ ነው። አያችሁት? እዛው PC ው ላይ በማቆየት 10.20.1.5 መሆኑን IP ውን እርግጠኛ ለመሆን ያክል ማለት ነው። ከዛ connect ለማድረግ እንጥራለን። የት ነው የምንገባው? PC ላይ እዛው click እናደርግና PC wireless ላይ እንገባለን። Connect የሚለውን click ካደረግን በኋላ እቺን refresh እናደርጋለን። እዚህ ውስጥ LAN የሚል user እንጠብቃለን ማለት መጣልን። LAN የሚለውን click ካደረግን በኋላ connect እንለዋለን። ከዛ password ሰጥተን connect ለማድረግ እንሞክራለን ማለት ነው። Password ስንት ነው የሰጠነው? 123456789 0 አድርገን ከዛ ቀጥታ connect የሚለውን ስንነካው connect ያደርገልናል ማለት በ wireless WiFi የሆነ ማለት ነው። ከዛ በኋላ ሁለተኛውን PC፣ ሁለተኛውን ደግሞ smartphone connect ለማድረግ እንሞክራለን። ከዛ config ላይ እንገባለን መጀመሪያ። ከዛ config ላይ ከገባን በኋላ smartphone ኣችን wireless የሚለውን click እናደርጋለን። ከዛ እዚች ጋር default የሚለው ላይ ስሙን የዋይፋያችን ስም እንጽፋለን። LAN የምትለዋን LAN ናት፣ LAN ብለን እንጽፍና ከዛ WEP ላይ ገብተን password ኡን እንሰጣለን ማለት ነው። የ LAN ወይም ደግሞ የ wireless የ WiFi ያችን password እንሰጣለን ማለት ነው። ከዛ X ብለን እንወጣለን። Okay፣ ይህን ካደረግን በኋላ connect ያደርግልናል። እሺ፣ ከዛ ታብሌታችንን እናየዋለን። ታብሌትን እንዴት ነው connect የምናደርገው ከዋይፋያችን ጋር? እሱንም desktop ላይ እንገባና config ላይ እንገባለን። Okay፣ config ላይ ከገባን በኋላ እንዳሁኑ ማለት ነው wireless የሚለውን click እናደርጋለን። ከዛ ስሙን እንጽፋለን። LAN ብለን ከጻፍን በኋላ WEP ላይ ገብተን password እንሰጣለን ማለት ነው። 10 digit መሆን ስላለበት ነው። ከዛ በኋላ X ብለን እንወጣለን። ትንሽ ቆይቶ connect ያደርጋል ማለት ነው። ከዛ ላፕቶፓችን ላይ እንሄድና አሁንም config የሚለው ላይ እንገባለን። Okay፣ physical ላይ ገብተን ይቺኛዋን port እናወጣታለን። Wireless ስላልተገጠመለት፣ wireless card ስላልተገጠመለት። ከዛ በፊት ምን ብለናል? Power off እናደርግና ይቺን ፖርት ሪሙቭ እናደርጋለን። ይቺኛውን ካርድ እናውጣትና የ wireless port እናስገባለን ማለት ነው። Connect ከገጠምን በኋላ power ኡን on አድርገን እንወጣለን። ከመውጣታችን በፊት config የሚለው ላይ እንሄድና desktop የሚለው ላይ እንሄድና እናመራና ወደዛ PC wireless ላይ connect የሚለውን click እናደርጋለን። Refresh ስናደርግ ቀጥታ ምን ይመጣል? LAN የሚለው user ይመጣል። ከዛ connect ለማድረግ ስንሞክር password ጻፍ ይለናል። Password እንጽፋለን። ከዛ connect እናደርጋለን ማለት ነው። Connect ስናደርግ በዚህ መልኩ መገናኘት ይችላል ማለት ነው። Okay፣ ከዛ በኋላ check እናደርጋለን። ለምሳሌ ከዚህኛው አንድ LAN ወይም አንድ local area network ስለሆኑ ፋይል ወይም data ን transfer ማድረግ ይችላሉ ማለት ነው። ስንልክ አንድ IP መሆን አለበት፣ ተመሳሳይ IP መሆን አለበት። እዚች ጋር DHCP ስላልሆነ እንሰጣለን። እዚህ ጋር 10.20.1.5 subnet። ከዛ በኋላ ይሄ አራት ስለሆነ እዚህ ጋር አምስት check እናደርጋለን አምስት መሆኑን። ከዛ እስቲ ፋይል ከዚህ PC ወደዚህኛው PC successful ይለናል። አሁን ለምሳሌ ከዚህ PC ወደ ስማርትፎን ብንልክ እሺ አይለንም፣ ምክንያቱም ተመሳሳይ IP address አይደለም የተጠቀምነው። ስለዚህ static ላይ እናደርገውና IP address ኡን እንሞላለታለን ማለት ነው። 10.20.1.6 አይደለ? Subnet ኡን ሞልተንለት እንሰጠዋለን፣ እናልፋለን። Okay፣ ቀጣይ ወደዚህኛው smartphone ኑን desktop ላይ እንሄድና ይህንን IP ደግመን እንሰጠዋለን። 10.20.1.7። Okay፣ 10 ነጥብ እንደግመዋለን አንዴ። Okay፣ ይህንን ከሰጠነው በኋላ X ብለን እንወጣለን። Close አድርገን ከወጣን በኋላ የሰጠነው IP check እናደርጋለን። ልክ ነው። Okay። ከዛ በኋላ ይህንንም ላፕቶፓችንን እንደዛው IP ውን እንሰጣለን። ደግመን 10.20.1.8 የመጨረሻውን እንቀይራታለን። Subnet እንሞላለን። Close ብለን እንወጣለን። ከዛ check እናደርጋለን። ልክ ነው። ስለዚህ ፓኬት ወይም data ከዚህ ተነስቶ ወደዚህ transfer ሲያደርግ successful ይላል ማለት መላክ ወይም ደግሞ share መደራረግ ይችላሉ ማለት ነው። በዚህ መልኩ connect ወይም ደግሞ መስራት እንችላለን። Configure አድርገን የ wireless ኣችን device በዚህ መልኩ configure አድርገን share ማድረግ እንችላለን፣ መማር እንችላለን። እናመሰግናለን። Subscribe፣ like ማድረጋችሁ እንዳትረሱ። እናመሰግናለን።